አቤቱ የዘመናት አምላክ፣ የነበርህ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ፣ በመንግሥት ሽረት የሌለብህ፣ በሕይወት ሞት የማይታሰብ፣ በባህሪ ክፋት የሌለ፣ በስጦታ ንፍገት የማይገኝ፣ ሁሉ በአንተ የሆነ አልፋና ኦሜጋ፣ ትናንትም ዛሬም ለዘላለም የምትኖር የነገሥታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ ዕለታቱን ጊዜውን ቀንና ሌሊቱን ክረምትና በጋውን ባርከህ ሁሉንም በየወቅቱ በማፈራረቅ በማመላለስ ለሰላማችን ቁመህ ከእኛ ጋር በቸርነትህ የምታመላልሰን፣ ስንወጣም ትመልሰናለህ፣ ስንታመም ትፈውሰናለህ፣ ስንደክም ታበረታናለህ። ጠላት ዲያብሎስ በእኛ ላይ ሲነሳም ለፈተናው መውጫውን ታዘጋጃለህ። እንደ ጨለማ አይቀርም፣ ፀሐይን በመስኮቱ አውጥተህ ብርሃን ትሰጠናለህ። ሁሉ በአንተ የሆነ ጌታ፣ ከላይ በሰማይ በምድርና በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። ክቡራን እንግዶቻችን፣ እንግዲህ ከተለያየን ወዲያ የመጣችሁም፣ ከዛ በፊት አብረን የሰነበትን፣ በዓሉን ለማክበርም ለጸበልም የመጣችሁ ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? ደግሜ ደጋግሜ ምስጋና የባህሪ የሆነ ጌታ አሁንም በሁላችንም አንደበት ስሙ የተመሰገነ ይሁን። እንግዲህ ዘማሪያንን ዘምረው ስነ ጽሑፉን ተነቦ ተራዬ ስለደረሰ ከፊታችሁ ቆሜያለሁ። ለእኔ በዚህ ታላቅ ጉባኤ ዓለም አቀፍ ሕዝብ በመንፈስ ቅዱስ የተጠራ፣ ከተጠሩትም ደግሞ ለዚህ ሰዓት መርጦ ያመጣችሁ፣ ሌሎችም ደግሞ በየቅደም ተራቸው መምጣታቸው አይቀርም። እናንተ ግን በአሁኑ ሰዓት በዚያ ወደ ምሕረት ተገኝታችሁ ቃሉን ለመስማት የተዘጋጃችሁ ሁሉ ለዚህ ታላቅ ጉባኤ ማስተማር ከፊታችሁ ስቆም ለእኔ ምስጢሩን ይግለጽልኝ። ለእናንተ ደግሞ 30፣ 60፣ 100 እንድታፈሩ እዝነ ልቦናችሁን ይክፈትላችሁ። የትእዛዝ ፍጻሜ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ነው። የትእዛዝ ሁሉ ፍጻሜ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። እውነተኛ ፍቅር ማለት ነው። በዚህ ነው የምንማማር። ምናልባት አቀባበል ለማድረግ ተነፋፍቀን ስለሰነበትን በድንገት የመጣችሁ፣ መውጣት የምትፈልጉ እስክትወጡ፣ ቦታ ያልተመቻችሁ እስክታመቻቹ፣ የዘገዩም ደግሞ እስኪመጡ ድረስ እየዘመርን እንቆይና ወደ መረጥነው ርዕስ ሄደን እንማማራለን። ለእኔ ምስጢሩን ይግለጽልኝ። እናንተም እዝነ ልቦናችሁን ይክፈትላችሁ።
አመሰግናለሁ።
ሰውነት ያለቀ የሚሰብር ስድብ በላይ ወደቀ፣ ሰይፍና ጦር ሁሉ ቢደረደር አልለይም ከክርስቶስ በቀር። ሰይፍና ጦር ሁሉ ቢደረደር አልለይም ከክርስቶስ በቀር። እኔ ባንተ አላፍርም፣ አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌያለሁ አማኑኤል ብዬ። ዕጣ የለኝም፣ ዕጣ የለኝም ተመስገን ጌታዬ። እኔ ባንተ አላፍርም፣ አመሰግናለሁ። ግሩም ነው ማዳንህ። ሁሉን አልፌያለሁ አማኑኤል ብዬ። ዕጣ የለኝም ተመስገን ጌታዬ። ዕጣ የለኝም። እልል በሉ።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ ፈጣሪያችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ ፈጣሪያችን። ቅድስት ሀገር ኢትዮጵያ፣ ቅድስት ሀገር ኢትዮጵያ፣ እግዚአብሔር
ዝማሬ መላእክትን ያሰማን፣ መንግሥተ ሰማያትን ያውርሰን።
ተቀመጡ። እንደምን ቆያችሁ? የትእዛዝ ፍጻሜ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። በአንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 5 ላይ ሐዋርያው ቅዱስ ጳውሎስ እውነተኛውን ትእዛዝን ሕግን መፈጸም ማለት በሥጋ መመላለስ፣ ነጫጭ ለባብሶ ማልዶ ገስግሶ መጋፋት ብቻ ሳይሆን የትእዛዝ ፍጻሜ፣ የሕግ ፍጻሜ፣ እውነተኛ ሕግን ማክበር ማለት ግብዝነት ከሌለበት እምነት፣ እምነት ማለት በራድ ወይም ትኩስ እንዳልደለ አውቃለሁ።
በራድ ወይም ትኩስ ብትሆንስ መልካም በነበረ። በራድ ወይም ትኩስ ስላልሆንህ እንዲያው ለብ እንዲያው ለብ ስላልክ ካፌ ልተፋ እፈልጋለሁ ይላል። ግብዝነት የሌለበት እምነት ፍጹም፣ ምንም ጥርጥር የሌለው እውነተኛ እምነት ነው። እውነተኛ እምነት ጥርጥር የሌለበት፣ በቆረጠ በፈለጠ በቸገረ ቁጥር ልብ ሳይመናታ እግዚአብሔር ሕያው ነው። ቅድመ ዓለም የነበረ፣ ሞትን ድል አድርጎ የተነሳ፣ ለዘላለም የሚኖር አልፋና ኦሜጋ መጀመሪያውና መጨረሻው እርሱ ነው። ስለዚህ ግብዝነት ከሌለበት እምነት የሚወጣ ፍቅር። ይህንን የመረጥኩት በዚህ ሰሞን እውነተኛ ፍቅርን ፍቅራችን በተግባር ላይ ገልጾታል። በወንቅ እሸት ብቻ አይደለም፣ መነኩሴ ስለሆኑ እኔ ቀድሜ እነሱ ስለተከተሉኝ፣ የምነናን ስርዓት ከዚህ ስለተቀበሉ፣ የስራ ባልደረቦቼ ወይም ደግሞ በበላይ አስተዳዳሪ ሆኜ ስለመመራቸው ሳይሆን ጸበልተኞችም በዓለም ዙሪያም ያለው ሕዝብ ለእኔ ያለውን ፍቅር የገለጠበት ወቅት ስለሆነ እስካሁን ድረስ አሞኝም ሌላም ችግር ፈተናም ገጥሞኝ ብፈተንም ሰው የማያውቀው ፈተና ነበር ምፈተን። ፈተናው ከእናቴ ማህፀን ጀምሮ ያው እንግዲህ በታመው በበሽቴ ወላጆቼ ያውቃሉ፣ መታመሜን ጎረቤቱም ያውቃል። ደግሞ በጎጃም ሳለ በጎጃም የነበረው ፈተና የጎጃም ሕዝብ ያውቃል። በዚህም የዚህ አካባቢው ሰው ያለው ፈተና ያውቃል። አሁን ግን በፌስቡክ ስለተለቀቀ ዓለሙን ሁሉ ያጥለቀለቀ፣ ዓለም የተደነቀበት፣ ዓለም የተጨነቀበት፣ ዓለም ፍቅሩን የገለጸበት፣ ዓለም ያለቀሰበት፣ ዓለም ያዘነበት፣ ዓለም የተደናገረበት ስለሆነ የትእዛዝ ፍጻሜ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። አላበላኋችሁም፣ ስላበላን፣ ስላጠጣን፣ ስላለበሰን አትሉኝም። አልሰጧችሁም፣ ስለሰጠን አትሉኝም። እዚህ ፊታችሁ ቁሜ የማገለግለው አገልግሎት ግድ ማገልገል ስላለብኝ ነው። ይሄ እንደ ውለታ አይቆጠርም። ግድ እግዚአብሔር ለዚህ ስራ ለዚህ አገልግሎት ስለፈጠረኝ ስላዘጋጀኝ ባላገለግል ዕዳ አለብኝ፣ ከእግዚአብሔር ማገልገል አለብኝ። እውቀቱንም ትዕግስቱንም የሰጠኝ ይህን አገልግሎት በልቦናዬ ቀርጾ ታግሼ እንደ ሎሌም ሁኜ እንደ ጽዳት ሰራተኛ እንደ ተላላኪም ሁኜ እንዳገለግላችሁ ይህን ትዕግስትና እውቀት የሰጠኝ እግዚአብሔር ይህን ሰፊ አጽናኝ ያጣ። ባለመድኃኒቱ ገንዘባችሁን ዘርፎ ይወስዳል። ጠንቋዩ ገንዘባችሁን ዘርፎ ይወስዳል። ከእናት ከአባታችሁ ከትዳር ጓደኛችሁ አንስቶ ሀብታችሁን ገንዘባችሁን የእናንተ የሆነውን እንጂ እናንተን የማይፈልግ ዘመን ነው በአሁኑ ሰዓት። ለእናንተ የማይጨነቅ ያላችሁን እንጂ እናንተ ያማታል፣ አሞታል፣ ከፍቶታል ብሎ ከፍቷታል ብሎ የማይጨነቅ ይክፋም ውደቅም ተነሳም ዘርፎ የሚሰድ ክፉ ትውልድ ስለሆነ እኔ ግን ገንዘባችሁን ሳይሆን እናንተ እንድመለከት አድርጎ ትዕግስቱን ሰጥቶ ከዚህ ሀገር መጣህ ውጣ፣ ከዛ ሀገር መጣህ ግባ፣ ባለጸጋ ነህና ድሃ ነህ ወግ ክላስ አለ ሁሉን እንዳስተዳድር ልቤን አስቶ ያንን ሰማያዊ ቤቴን አሻቅቦ በመንፈስ ቅዱስ እያሳየ ምድራዊ ነገርን ረስቼ እንዳገለግላችሁ። ሰው ምድራዊ ነገር ከተመለከተ ፍጹም አያገለግልም። የሚፈልገው ሳንቲም ነው፣ የሚፈልገው ገንዘብ ነው። እኔ የምመለከተው የሰማይ ቤቴን ብቻ ስለሆነ የሰማይ ቤት የሚገኝ ደግሞ ተሰርቶ የሚቆየኝ እናንተን ሳገለግል እናንተን ሳስደስት በመሆኑ እንዳገለግላችሁ ስለፈቀደ በማገልገሌ ምንም እርግጥ ስላገለገልኳችሁ ማመስገን መውደድም ተገቢ ነው። ግን ማገልገል ስላለብኝ ነው ማለት ነው። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 ላይ ሐዋርያው ጳውሎስ ብሎታል። ባላገለግል ዕዳ አለብኝ፣ በማገልገሌ ግን ማገልገል ስላለብኝ ማገለግላችሁ አዲስ ነገር አይደለም ብሎ ስለጻፈው ነው። ይህንን ትምህርት ባላስተምር፣ ተራራውን ወጥቼ ቁልቁለቱን ወርጄ ገዳም ባላቀና፣ ቤተክርስቲያን ባልሳል፣ በሚፈርስ ስጋዬ የማይፈርስ በሚጠፋ በሚያልፍ ሕይወቴ የማያልፍ የማይሞት የማይቀበር ታሪክ ባላስቀምጥ እግዚአብሔር ይህን ጭንቅላት፣ ይህን አይምሮ፣ ይህን ልቦና፣ ይህን ኃይል ሰጥቶ፣ ይህን ድፍረት ሰጥቶ ሳልሰራበት ብሞት ተጠያቂ ነበር። ግን ሰይጣንን ቀደምነውና ደራርበን ደጋግመን ታሪክ ለመስራት በቅተናል። ይክበር ይመስገን። እንግዲህ ለሚደረግ ይህ ነገር ቀነስ አድርጉት። ለሚደረገው ነገር ሁሉ ምንም የሚበሽቀኝም የሚቆረቁረኝም የሚጸጽተኝም ነገር የለም። ከጸጸት ለመውጣት በድል መጠቀም ያስፈልጋል። ወጣት ዛሬ የ15 እና የ30 እና የ40 ዓመት ወጣቶች ወንዶችና ሴቶች ጾታና እድሜ ሳይለይ ከጸጸት ለመውጣት ማለት አንድ ሰው ታሞ ሲተኛ ወይኔ ይህን ባደርገው ኑሮ ይላል። አንድ ሰው አንድ ችግር ሲደርስበት ወይኔ ይህን ባደርገው፣ ያን ጊዜ ምቹ ዘመን ገጥሞኝ ነበር፣ ምቹ ጊዜ ሰጥቶኝ ነበር። ለክፋት አትጠቀሙት። ምቹውን ጊዜ ለክፋት አትጠቀሙት። የዘንድሮ መዝሙር በአሁኑ ፈተና ላይ የተጠቃለለ ነው። ልቤን ፈተንኸው በሌሊት ምንም አላገኘ ማለት ይሄ ነው። ትንቢት ማለት አስቀድሞ መናገር ነውና መዝሙሩ የተዘመረው ይሄን የሚመጣውን ፈተና ነው ያስቀመጥኩት። በዙሪያ ያለ በዙሪያ ገብርኤል ዋስ ጠበቃዬ እያለ የዘመርነው ለዚህ ነው። ዝም ብዬ አይደለም። እኔ ከመጽሐፍ ቅዱስ እያቀነባበር ግጥሙን የምገጥመው አስቀድሜ የሚመጣውን ነው የምነግራቸው። ግድ እስኪመጣ ድረስ አልጠብቀውም። መዝሙሮቹ ሁሉ የቅድሚያውን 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 ነው የማስቀምጥ። የዘንድሮውን እንግዲህ እዩት፣ ተመልከቱት፣ ሁሎችንም ዳሷቸው። ልቤን ፈተንኸው በሌሊት ምንም አላገኘህ። ተፈተና፣ እኔ ብቻ አይደለም ሁላችን ተፈትነናል። ዛሬ ደግሞ ደግመን ብዙ ሲወራብን ከመድረክ ቁመናል። ነገር ግን ከፀሐይ በታች አዲስ ነገር ስለሌለ ማድረግ የሚገባንን መንፈሳዊ አገልግሎት ማገልገል እንጂ መደነቅ፣ መጨነቅ፣ መደንገጥ አያስፈልግም። አይዟችሁ፣ ገሌ እንዲህ ሆነ መደንገጥ አያስፈልግም። ማድረግ የሚገባንን ግን መንፈሳዊ አገልግሎት፣ ክርስቲያናዊ ስርዓት ለማድረግ ግድ። አሁን አንዱ መጸለይ፣ ጸሎት፣ ማልቀስ እንዲሁም በተመስጦ መብተክተክና መብሰክሰክ ሳይሆን ትክክለኛ እንባ ነው ለጌታ። መልካም ዘመን አምጣ፣ ሕያው አምላክ ሆይ፣ ኃጢአተኛው ኃጢአተኛ ተብሎ የሚማርበት የሚመከርበት፣ ጻድቁ ጻድቅ ተብሎ የሚከበርበት ዘመን አምጣ፣ የእውነት ዘመን አምጣ ብሎ ማልቀስ ግድ ነው። ማድረግ የሚገባ ክርስቲያናዊ ስራ። ክርስትና ቤተ ክርስቲያናችን በለው፣ ያዘው፣ ግደለው አትልም። ይህንንም አላስተምራችሁም። ይህንን ሌሎች ያደርጉታል። ሌሎቹ በፈለጉት አቅጣጫ ብቻ ለማጥፋት ነው። ለማጥፋት ስለሆነ በፈለጉት አቅጣጫ ሄደው የምንጠፋበትን ነገር ሲመኙ ሲያስቡ ይታያል። ያ የእነሱ ስራ ነው። የሰይጣንና የሰራዊቱ ስራ ስለሆነ ይቀጥሉ። እኛ ግን እንግዲህ ትምህርታችን ሰላም ነው። በተግባር የምናሳየው ፍቅር ነው። ሰርተን የምናሳየው ነገር አብሮ መብላት፣ አብሮ መጠጣት፣ አብሮ መስራት፣ አብሮ ታሪክ ማስቀመጥ ነው። አይታሰብም። የሰይጣንን ስራ ልንቀላቀል እኛ የሰይጣን ማህበርተኞች አይደለም። የሰይጣን ማህበርተኞች ከሰይጣን ጋር ግንኙነት የለንም። መንፈስ ቅዱስ በፈቀደልን መሰረት ወደ መቃብር ሳንወርድ፣ ወደ ሕያው ጌታ ሳንጠራ፣ ከዚህ ከኃላፊው ዓለም ወደ ሞት ሳንሸጋገር ግዴታ ስራ መስራት አለብን። የትእዛዝ ፍጻሜ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። ራዕየ ዮሐንስ ምዕራፍ 3 ቁጥር 15 ላይ እንዲያው ለብ እንዲያው ለብ ስላል ካፌ ልተፋ እፈልጋለሁ ብዬ ነበር የተውኩት። ይሄን ጨርስላችሁ። እንዲያው ለብ ስላል ካፌ ልተፋ ነው። ለብ ለብ ያለ እምነት፣ ደካማ እምነት፣ ጽናት የሌለው እምነት፣ ሲያማችሁ ወደ ጠንቋይ፣ ወደ ሌላ፣ ወደ ደብተራ፣ ሲቸግራችሁ ወደ ሌላ፣ ወደ መናፍቅ፣ ወደ የሚያልከሰክስ እምነት፣ ቆራጥነት የሌለው እምነት እንዳይሆን ከእንደዚህ አይነቱ የሚወጣ፣ ከእውነተኛ ከፍጹምነት ካለው እምነት የሚወጣ ፍቅር ግን እንዲህ እንዲህ ያስጨንቃል። ዛሬ ሌሊት፣ ባለፈው 3 ቀን 3 ሌሊት እሁድ የተዉት ሐሙስ በ7 ሰዓት፣ ያው ሐሙስ ደግሞ ማዶ ቢቀምሱ እኮ ጥሩ ነበር። አዎ፣ ጾመ ነቢያት ስለሆነ ሐሙስም በ8 በ9 ሰዓት ነው የቀመሱት። እሁድ የተዉት መነኮሳቶች የሚመጣውን ፈተና አሻግረው በመመልከት የሰይጣንን የዲያብሎስን አዝማሚያ መከራውን ድንፋታውን ሲወራጭና ሲያገሳ እያዩት እንዲህ ነበር። ዛሬ ሌሊት አንበሳሚ መድኃኔዓለም ሳስተምር እንኳን እያዩኝ የለም። ምናልባት ማልዳ የሚደረግ ሌላ ነገር ሊኖር ይችላል። ሌላ ሰይጣን ያሰበው ነገር እንዳለ አባታችን ሳናይ ብለው ውሾቹ እየመሩ ተመለሱ ይባሉ አንፈልግም ብለው ውሾች እየመሩ በእግራቸው 5 ሰዓት በምሽቱ ተነስተው ሌሊት ሲጓዙ አድረው ማልዳ ደርሰዋል። መነኮሳቶች ከአንበሳ አንዳንድ የገዳም አስተዳዳሪ፣ የቤተ ክርስቲያን አስተዳዳሪ አያሳየን በወጣበት ያስቀር ይባላል። ነገር ግን መልካም ብትሰሩ ልጆቻችሁ ይወዷችኋል። መልካም ብትሰሩ የሀገር ሕዝቡ ይወዳችኋል። አለ ተጠቀሙበት፣ ግድ የለም ክፋት ለማንም አይጠቅምም። የዓመታት የዓመታት የወራት እድል ፈንታ ነው። በመጨረሻ እንደ ከፋ ሰውን እንዳስጨነቅ እንዳሰቃየ በእኔም አሁን ክፋት የሚያስቡት ነገር ይፈረድባቸዋል። እንዲህ እንደተደላቀቀ መቅረት የለም። ሞኝነት ነው። ይህ የአስተሳሰብ ችግር ነው። አርቆ አርቆ አለማየት ነው። የትናንቶች ተፈርዶባቸው የሞተው ሙቶ የጠፋው ጠፍቶ እንደ ተረት አድርገን እያወራናቸው ዛሬ በምድር ላይ ተቀምጦ ሰው ማሰቃየት ያለመታደል ነው። ፍርድ እያለ በጌታ ዘንድ እያየን ከትላንት ከዘፍጥረት አንስቶ በነ አብርሃም በነ ሙሴ የነበረውን በነ ሄሮድስ በነ ናቡከደነጾር የነበረውን ክፉዎችን በክፋታቸው በጎችን በበጎነታቸው የሰሩትና የተሰራባቸው የተደረገባቸውን እያየን ዛሬ በሰው ላይ መክፋት፣ ዛሬ በ21ኛው ክፍለ ዘመን ለሰው ክፉ ነገር ማሰብ አይበጅም፣ አይጠቅምም። የሚጠቅማችሁ ተፋቅራችሁ መኖራችሁ ነው። የሚጠቅማችሁ ተገፍታችሁ መኖራችሁ ነው። የሚጠቅማችሁ ታግሳችሁ መኖራችሁ ነው። ለሰው ክፉ ነገር አታስቡ። ከፀሐይ በታች አዲስ ነገር የለም። ስለዚህ ነው መንፈስ ቅዱስ ልብ ድፍረትን ይሰጣል። እናንተ ስለ እኔ ስትጨነቁና መሬቷ ስትጠባችሁ፣ እኔ ደግሞ እንዳንበሳ እያገሳሁ ያለ ስህተት የለብኝም። ስህተት ስለሌለብኝ የሚያስጨንቅ ተራራ በማቅናት ሸለቆውን ሜዳውን አስተካክሎ እንዲህ አይነት ታሪክ በመስራት የሚያስጠይቅ ከሆነ ደጋግሞ ይጠይቁ። እኔ ምን መጨነቅ አለብኝ? ሰርቄ ቢሆን ስህተት ሲገኝብኝ ኑሮ እንዲያው ሰው ሳይል የምጠፋ ፈሪ እንደኔ አይነት ፈሪ የለም። ነገር ግን ስለ ጽድቅ አልፈራም። እኔ አምኜበት ስለሰራሁት ይህንን ስራ ሰርቼም ደግሞ መጠየቄ ሰይጣን እንደማይደሰትበት እያወቅኩ ነው የሰራሁት። ምንም እኮ እኔ በስብሰባ በውይይት አይደለም፣ ራሴ ስሰራው ስጀምርም መፈለጌ አይቀርም። ስጀምረውም እኮ እሞት ነበር። ጌታ ስለጠበቀ የተፈጸመ። አሁንም ደግሞ ሰይጣን መቃብር ካልገባ አይተወኝም። አሁንም አቆመ ተወ፣ ከእንግዲህ ፈተና የለም አይደለም፣ ገና ይቀጥላል። አሁን ይቀጥላል ፈተናው እንዳየሩ ጸባይ ምቹ ቀን እየፈለገ ሰይጣን ቦግ ይላል። አልመቸው ሲል ደግሞ ይቅለሰለሳል። አልመቸው ካለ እንደ ወዳጅ አባታችን እያለ ሲያደገድግ ይታያል። ሲመቸው ደግሞ እንዲህ ይደነፋል፣ እንደ አንበሳ እንደ ዘንዶ ይወራጫል። ይሄ ምንጊዜም አብሮኝ የኖረ ነገር ስለሆነ አምኜበት እንደምጠየቅ እንደምፈተን አምኜበት ሰይጣን ዲያብሎስ ነው፣ ሰው አይደለም። የሰው ስጋ ለባሽ ከኔ ጋር ጠብ የለውም። ሰይጣን ግን በዚህ ስራዬ እንደማይደሰት መደሰት ቀርቶ እንደሚያጠፋኝ ከሆነለት ከምድረ ገጽ እንደሚያጠፋኝ ከሞትኩ በኋላም ስሜን ወንበዴ ነው ሌባ ነው እንደሚለኝ እያወቅኩኝ እንኳን ለእኔ ለፍጡሩ ለፈጣሪ ያልተመቸች ዓለም፣ ለነቢያት ለቅዱሳን አባቶች ያልተመቸች ዓለም፣ ለጻድቃን ዋሻ ለዋሻ ፍርክታ ለፍርክታ መከራ ለተቀበሉት ያልተመቸች ዓለም በዚህ በ21ኛው ክፍለ ዘመንማ ለእኔ ጥሩ ነገር አገኛለሁ ብዬ በረሃ አልገባሁም። በረሃ የገባሁት አምኜበት ነው። እናንተ ከእኔ በላይ ምሩ ጠበባችሁ፣ ተጨነቃችሁ ወሬ በመስማት፣ እኔ ግን ያ ሁሉ እየተደረገብኝ እንዲህ ነው። ከዛም ከየትኛውም ቦታ እንደዚህ ነው። እኔ ለውጥ የለብኝም። እኔ ይሄው ነኝ። እኔ ለወጠው ነገር የለኝም። መንፈስ ቅዱስ እንዲህ ነው። መንፈስ ቅዱስ የማይቀየር እውነተኛ ጸባይ ነው የሚሰጠው። መንፈስ ቅዱስ ድፍረት ይሰጣል። መንፈስ ቅዱስ ደካማውን ያበረታል። መንፈስ ቅዱስ ፈሪውን ያስደፍራል። መንፈስ ቅዱስ ጥበብን ይገልጣል። መናገር የማትችሉ ከሆነ ጥበብን ይገልጣል። አንደበትን ርቱዕ ያደርጋል መንፈስ ቅዱስ። መንፈስ ቅዱስ ሲያድር ኃይል ይሰጣል። ኃይል ያሸንፋል። መንፈስ ቅዱስ ተፈሪነትን ይሰጣል። ግርማ ሞገስ ይሰጣል መንፈስ ቅዱስ።
የምንመክራችሁ መንፈስ ቅዱስ የሚገኘው ደግሞ በፍቅር ነው። መንፈስ ቅዱስ የሚገኘው ደግሞ ፍቅረ ንዋይን ጥሎ ነው። መንፈስ ቅዱስ የሚቀርበው ዘረኝነትን ትቶ ነው። እውነተኛ እምነት ካለ፣ ግብዝነት የሌለው እምነት ካለ መንፈስ ቅዱስ ይቀርባል። ግብዝነት ከሌለው እምነት ጋር ፍቅር ካለ፣ እግዚአብሔርን እና ሰውን ከወደዳችሁ መንፈስ ቅዱስ ይቀርባል። መንፈስ ቅዱስ ከቀረበ ደካሞች ኃይለኛ ብርቱ ትሆናላችሁ። ምንም እውቀት የሌላችሁ እውቀት ይገልጽላችኋል። ንግግር የማትችሉት ንግግራችሁ ነበር። ታዲያ ተፈጥሮ እያታለለ እያላለጠ ይጥላችኋል። የሚጠቅማችሁ ግን መንፈስ ቅዱስ ሆድን ትቶ ለስጋዊ መስገብገብን ትቶ እዚህ መጣ ከዚያ ሄድክ ብሎ ዘረኝነትን ትቶ ስለ እግዚአብሔር ብቻ ሰማያዊ ቤታችሁን እያሰባችሁ ልባችሁን በመንፈስ ቅዱስ ሰንሰለት ከእግዚአብሔር ጋር ጠልፋችሁ ምድራዊውን ነገር ጣል አድርጋችሁ አትስሩ አይልም፣ አታግቡ አይልም፣ ትዳር አታዙ አይልም። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ እስራኤል ትዳር ይዘው ነው መንፈስ ቅዱስ አድሮባቸው ዛሬ ዘራቸው ተባርኮ ለሁላችን ስማቸውን ጠርተን ምንፈወስ። ትዳር አይከለክልም መንፈስ ቅዱስ ወገኖች። ፍቅር፣ ፍጹም ፍቅር ካለ ባልና ሚስቱ መንፈስ ቅዱስ አለ ማለት። መውለድ አይከለክልም። ወላጆችና ልጆች ፍቅር ካለ መንፈስ ቅዱስ አለ። ሀገር መምራት አይከለክልም። እንደዚሁ እንደቀደሙ አባቶቻችን ሁሉንም አያይዘው ዳዊት አሁን መንፈስ ቅዱስ እያደረበት መንፈስ ቅዱስ በላዩ ላይ አደረ ይላልና በዳዊት ላይ በአንደኛ ሳሙኤል ምዕራፍ 16 ቁጥር 8፣ 9፣ 10 ላይ ምን ይላል? መንፈስ ቅዱስ በዳዊት ላይ አደረበት ካለ በኋላ እስራኤልን 40 ዓመት አስተዳድሯል። እንዲሁም በመንፈስ ቅዱስ የሚሰጥ አስተዳደርማ እውነተኛ እውነተኛ ድሃውን ተበደለ ታመመ ብሎ ለሕዝብ የሚርኅራኄ ያለው እውነተኛ ይሆናል። መንፈስ ቅዱስ ይደርባቸው፣ አይዟችሁ። ዋናው መንፈስ ሰይጣን የሚፈልገኝ ሰውዬ እያለሁኝ እያሳደደኝ ሳለ ፈላጣውን እያነጻጸረ እያሳደደኝ ሳለ ውጊያችን ከሥጋና ደም ጋር ስላልሆነ እኔ ደስተኛ ነኝ። በዓለም ያለ ሕዝብ ግን አለቀሰ፣ አዘነ። በፌስቡክ የተላለፈው መልእክት እያየ ተጨነቀ። እውነተኛ ፍቅር ያልኩት ለዚህ ነው። እውነተኛ ፍቅር ማለት ውለታን አስቦ የተደረገለትን አስቦ በዘር ሳይሆን በጎሳ በቋንቋ ሳይሆን በጥቅም በስጋዊ ጥቅም መገናኘት ሳይሆን የማላውቀው ሰው ሲያለቅስልኝ፣ የማላውቃት ስታለቅስልኝ፣ እንዲህ ከዚህ በላይ ጌትነት የለም ወገኖች። ከሰው ፍቅር በላይ ጌትነት የለም። ሰው ይውደዳችሁ። ሰው ከወደደ እግዚአብሔር ወደደ ማለት ነው። አዎ፣ የዮናታን ልብ የዮናታን ነፍስ በዳዊት ነፍስ ታሰረች። በአንደኛ ሳሙኤል ምዕራፍ 18 ቁጥር 1 እና 2፣ 3 ላይ የሳኦል ልጅ ነው። ሳኦል ዳዊትን ሊገድለው ይፈልጋል። ዮናታን ደግሞ ዳዊትን ይወደው ነበር። እንዲሁም አለ ምን አለ መጽሐፍ ቅዱስ? ነፍሱ በዳዊት ነፍስ ታሰረች። እንደ ነፍሱ ወደደው ማለት ነው። ያለምንም ጥርጥር እንደ ነፍሱ ዳዊትን ይወደው ነበር አለ። ስለወደደው ከዳዊት ጋር ቃል ኪዳን ገባለት አለ ቁጥር 3 ላይ። ዝቅ እያለ ስትል እንዲያውም ካባውን፣ የንጉሱ ልጅ ነው። የንጉሱ ልጅ ለዳዊት ለበግ እረኛው ለዳዊት ካባውን አለበሰው፣ ሰይፉንም ሰጠው። ስለወደደው ሁለንተናዬ ነህ፣ እንደ ራሴ እወድሃለሁ። ፍቅራችን ግብዝነት የለውም፣ ፍጹም ፍቅር ነው። ከአንተ የሚለየኝ የለም። እኔ አባቴ ሳኦል ቢሳሳትም፣ አባቴ ሳኦል ሊገልህ ቢፈልግም፣ አባቴ ሳኦል ያንተን መኖር ባይፈልግም፣ እኔ ግን እውነተኛ ስለሆንክ፣ ሕዝቡን ስለምትወድ፣ ንጉሡን ሳኦልን ስለምታገለግል፣ ሕግን ስለምትጠብቅ፣ ሕግ በመጠበቅ ደስ ይለኛል አለና ዮናታን ዳዊትን ይወደው ነበር። እንዲያውም ነፍሱ በነፍሱ ታሰረች፣ አንድ ሆኑ ማለት ነው። እውነተኛ ፍቅር ማለት ይሄ ነው። በሰሞን ያሳያችሁት ጸበልተኞችም መነኮሳትም ምን ፍጥረቱ ሁሉ በሰንሰለታማው ተራራ በዓለም ዙሪያ ያለው ፍጥረት ሁሉ አረ ደብረ ታቦር፣ አረ ኢትዮጵያ፣ አረ እንዴት ላድርግ፣ ሁሉም ተጨነቀ። እንዲህ የምታዝኑልኝ በእንባ ሌላ ኃይል የለንም። እኛ ደካሞች ነን። እኛ ተገፊዎች ነን። እንገፋለን፣ እንንከራተታለን፣ እንጨነቃለን፣ እንሰደዳለን። ስለ ፍቅሩ፣ ስለ ፍቅሩ እንሰደዳለን። ከኔ ጋር አብራችሁ በለቅሶ በእንባ የምትረዱኝ ወገኖች እግዚአብሔር አምላክ ክብር ያድላችሁ። በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እንደ በጎች በተኩላዎች መካከል እልካቸዋለሁ። እንዲህ ነው ወገኖች፣ አዲስ ነገር አይደለም። ከፀሐይ በታች ብንንገላታም፣ ብንገፋም፣ ብንሰቃይም፣ ብናለቅስም፣ ብንጨነቅም እንደ በጎች በተኩላዎች መካከል እሰዳቸዋለሁ። ታዲያ እኔ የመሰለ ታሪክ ሰርቶ ምን ያጠያይቃል ወገኖች? ይህ ምን ያሸልማል? እንደ በዳሰሳ ቢሆን ዓይንህ እንኳ ለማየት ባይፈቀድልህ ወንቅ እሸት ብለህ እንደ ኮለሩ እንዳሰህ ይህን ለሰራ ሰው ሸልሞ አክብሮ መሄድ እንጂ ምን ያጨቃጭቃል? ስንት መናፍቅ እያለ፣ ስንት ሕግ አፍራሽ፣ ስንት ደም አፍሳሽ እያለ፣ በከተማው ስንት ቀጣፊ እያለ፣ ስንት ወንበዴ ምድሯ ተሸክማ መሸከም አቅቷት አጭበርባሪ አታላይ እያለ አባ ዮሐንስ ተጠያቂ። ይደንቃል፣ ይደንቃል፣ ይገርማል፣ ይገርማል ወገኖቼ፣ ይገርማል፣ ይገርማል፣ ይደንቃል። ለልጆቻችሁ ዕዳ አለባችሁ። ለመጪው ትውልድ ነው ዕዳው፣ ለእኔ አይደለም። እኔ በረሃው መናኝ የሥላሴ ባሪያ ወንጌል ገበሬ፣ ለእኔ አይደለም። ይሄ እኔ አይመለከትም። እኔ የወጣሁበት ዓላማ ስለሆነ ዛሬም ነገም ከነገም በኋላ የመጣ ይምጣ፣ በእምነቴ እጸናለሁ። እንዲያውም ከምሰራውና ከሰራው ስራ በመጨረሻ ወደፊት የማስደስታችሁ ይበልጣል። አይዟችሁ፣ ወደፊት ወደፊት ነው፣ ወደፊት ነው በእምነቴ ጸንቼ የማስደስታችሁ። አይዟችሁ። የሃይማኖት የእምነት ጉዳይ ነው። የሃይማኖት ጉዳይ ነው። የአባ ዮሐንስን መጣላት ሌላ ነገር አይደለም። ከኔ ጋር የሚጣላ ሰው ማንን ይሄ ስራውን መጥላት እንጂ አይደለም። ስለዚህ አልጨነቅም፣ አልደነግጥም። ፍቅር ቢኖር የበለጠ ብዙ እንሰራለን። ፍቅር ከሌለ ደግሞ እንደ ጊዜው እንደ ሁኔታው ሆነ እናልፋለን። ምንም ችግር የለውም። ከሆነ ብዙ መስራት እንችላለን። እንዲሁም በስንት ነው 2006 መሰለኝ መድኃኔዓለም ቤተክርስቲያን የተመረቀ። ከዚያ ወዲህ ያልሰራ ነው ለምንድን ነው? ፍቅር ስለሌለ ስላልተመቸን፣ ጠላቶች አላሰራን ስላሉ ስንት ቤተክርስቲያን መስራት እየቻልን የዓለምን ሕዝብ ዘንድ ለመስራት አልቻልንም። መስራት ካልተቻለ አይቻልም። በቃ ተመስገን እያለ ቅዱስ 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 እያለ ጸሎትም ስራ ነው፣ እንባም ስራ ነው፣ እንኳን ፈውሱ እያለ። ስለዚህ አይዟችሁ፣ አትጨነቁ። ልክስ እንዳይፈረድባችሁ እናንተ ተጠንቀቁ። እንዳይፈረድባችሁ ቀልድ የለም። የህይወት ጉዳይ ነው። የታሪክ ጉዳይ ነው። የሃይማኖት ጉዳይ ነው። የገዳም የመነኮሳት ጉዳይ ነው። እናንተን የሚመለከት ይህ ነገር እናንተ እንድትበተኑ ነው። እኔን አይደለም የሚመለከት ይህ ነገር በመዳናችሁ እንጂ እኔ ምን ምንም የሰራው ስራ የለም። የሚያስጠይቀኝም ነገር የለም፣ የሚያነጋግረኝም ነገር የለም። በረሃ ገብቶ ባዶ በረሃ ቀንቷል፣ ለምቷል። ሺህ ዘመን ካስቆጠሩት የነበሩ ቦታዎች ይልቅ አዲስ 15 ዓመት አምስት ቤተክርስቲያን ተሰርቶ ያውም ዓለም አውቆታል። ዝናው። ታዲያ አሁን መልካሙን ስራ ሳያነሱ ሌላ ግመልን እየዋጡ ትንኝን መሰቀቅ ይሄ ሌላ በማቴዎስ ወንጌል ምዕራፍ 23 ቁጥር 24 ላይ እናንተ ግብዞች ጻፎችና ፈሪሳውያን ግመሉን ትውጡታላችሁ እስከነጭነቱ፣ ትንኝን ግን ያንቃችኋል። ትንኟ ታንቃችኋለች። ትንኟ ትን ትላችኋለች። ትንኟ ልትውጣችሁ ታስጨንቃችኋል። ግመሉን ማለት ታላላቁን ኃጢአት በዓለም ላይ ብዙ ጠንቋይ እያለ፣ በዓለም ላይ ብዙ ወንበዴ እያለ፣ በዓለም ላይ ብዙ ዱርዬ ኪስ አውላቂ ጋንጃ መቺ እያለ፣ በዓለም ላይ ብዙ ደምን የሚያፈሱ ደም እንደ ውሃ የሚጠማቸው እያሉ አንድ ደካማ መነኩሴ፣ አንድ ደካማ መነኩሴ፣ አንድ የበረሃ መናኝ፣ አንድ የታሪክ ሰሪ፣ ታሪክ ሰሪ፣ ታሪክን ለታሪክ መከራ የሚቀበል፣ አንድ በረሃውን አቅንቶ ወንጌል 24 ሰዓት የሚያገለግል ያለ ደመወዝ በነፃ ድውያን ሲፈወሱ በመፈወሳቸው የሚደሰት አንድ የበረሃ መናኝ ማሳደድ። ይሄ እንግዲህ የሚያመለክተው እኔን ሳይሆን እናንተ ነው። ማልቀስ ያለባችሁ እናንተ ናችሁ። ማዘን ያለባችሁ እናንተ ናችሁ። ወደ ሕያው እግዚአብሔር መጮህ ያለባችሁ እናንተ ናችሁ። ወደ ፈጣሪያችሁ ይህ እንዲህ አይነት ዘመን እንዲህ አይነት አንድየውን የለየለት ፍጥጥ ግጥጥ ያለ ክፉ ዘመን ሰው ምን ይለኝ የማይል በእውነት ሽማግሌ የጠፋበት ዘመን እንዳይሆን በእናንተ እንጂ ለእኔ አይደለም። እኔማ የዓለም ሕዝብ ይወደኛል። ከዚህ በላይ ጌትነት፣ ከዚህ በላይ ፍቅር፣ ከዚህ በላይ ደመወዝ የለም።
ደሞዜም ሕይወቴም ሽልማቴም የዓለም ሕዝብ ነው። እግዚአብሔር ሕዝቡን ይባርክ። የሕግ የትእዛዝ ፍጻሜ ግብዝነት በሌለበት እምነት የሚወጣ ፍቅር ነው። በአንደኛ ሳሙኤል፣ ሁለተኛ ሳሙኤል ማለት ሁለተኛ ሳሙኤል ምዕራፍ 12፣ ምዕራፍ 11 ቁጥር 11 ላይ ኦርዮን ከአሞናውያን ጋር ጦርነት፣ እስራኤልና አሕዛብ ጦርነት በገጠሙ ጊዜ ኦርዮን ወደ ጦርነት ወደ ዘመቻ ሄዶ ነበር። ንጉሡ ዳዊት በሰገነቱ ላይ ሆኖ ሲመላለስ የኦርዮን ሚስት ተመለከታት። ንጉሥ ነውና ነይ ብሎ ከእሷ ጋር ተኛ ይላል። በጊዜ ያቺ ሴት ጸነሰች፣ አረገዘች። ማርገዟን በተመለከተ ጊዜ ዳዊት ወደ ጦር አዛዡ፣ ወደ ጄኔራሉ፣ ወደ ጦር መሪው ኦርዮን ላክልኝ አለው። ሚስቱ ጸንሳለችና ኦርዮን ቶሎ ብለህ ላከው። ለበጎ ነገር አይደለም፣ ለበጎ አይደለም የተጠራው ኦርዮን። እኔ በግፋችን ተመልከት፣ በዚህ ዓለም ላይ ና በለው ተባለ። የጦር አዛዡ ኦርዮን ላከው። ኦርዮን በተላከ ጊዜ ምን ነበር የተደረገው? ዳዊት እንዲበላ እንዲጠጣ፣ ጠጅ እንዲጠጣ እንዲበላ አደረገው። ለምን? ሲጠጣ በረሃ ቆይቷል፣ ዘመቻ ቆይቷል፣ ከሚስቱ ጋር ተለይቶ ቆይቷል፣ ከልጆቹ ጋር ተለይቶ ቆይቷል። ከዛ በላይ ደግሞ ሲጠጣ ሂዶ ወደ ሚስቱ ከሚስቱ ጋር እንዲያድርና ያ በሆድ ያለው የባሏ ነው እንዲባል ነበር ጉዳዩ። ጉዳዩ እንዲህ ነበር። ኦርዮን ግን እውነተኛ ፍቅር፣ የሕግ ፍጻሜ፣ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። ኦርዮን ሕዝቡን ይወድ ነበር። ኦርዮን እስራኤልን ይወድ ነበር። ኦርዮን ታቦተ ጽዮንን ይወድ ነበር። ሃይማኖቱን ይወድ ነበር። ኦርዮን በዘመቻ ያሉትን የጦር አዛዡንና በጦርነት የሚፋለሙትን መንፈሳዊ ወታደሮች ከነፍሱ በላይ ይወዳቸው ነበር። የንጉሡን ጠጅ ከጠጣና ጮማውን ከበላ በኋላ ሂድ ከሚስት ጋር ወደ ቤትህ ሄደህ እደር አለው ዳዊት። ዳዊት ሂድና እደር አለው። ኦርዮን ግን ከዘበኞች ጋር ለጥ ብሎ ተኝቶ አደረ። እንቅልፍም አልተኛ፣ እያዘነ እያተከዘ ያንን ጦርነቱን በህሊናው እያወጣ እያወረደ አሁን ማን ያሸንፍ ይሆን? አሁን ማን ይሞት ይሆን? አሁን ማን ይማርክ ይሆን እያለ ሲጨነቅ አደረ። ማለዳ ቢነሳ ኦርዮን ለካ ወደ ሚስቱ አልሄደም። የተጠራው ከሚስቱ እንዲሄድ ነበር። ከሚስቱ ጋር እንዲያድር ነበር የተጠራው። ኦርዮን ይህን አልፈጸመም። እውነተኛ ፍቅር አልበላም አልጠጣም እንዳይል የንጉሥ ትእዛዝ ነው። ከንጉሥ ቤት ከበላ ከጠጣ በኋላ ግን ምቹ መኝታ አልፈለገም። ከዘበኞች ጋር አብሮ ዞሮ አድሯል። ኦርዮን ለምን እንዲህ አደረግክ አለው። እኔ እኮ ከቤት ሄደህ እንድታድር ነበር የጠራኸው፣ እንድታርፍ ነበር የጠራኸው። እንዴ ታቦተ ጽዮን ሜዳ ላይ ያለች፣ እስራኤላውያን ከአሕዛብ ጋር ጦርነት ገጥመዋል። ማን ይውደቅ፣ ማን ይነሳ፣ ማን ይማርክ፣ ማን ይማረክ አላየሁም። እኔ ከሚስቴ ጋር አላድርም አለ። እውነተኛ ፍቅር ማለት ይሄ ነው። እውነተኛ ፍቅር የግልን ጥቅም አለመፈለግ፣ የትእዛዝ ፍጻሜ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። በዚህ ሰሞን እንዳለቀሳችሁልኝ መነኮሳቶች ፍቅራቸው ተለካ፣ ተመዘነ። አይምሯቸው ብቻ ከመጠን በላይ ማለፉ ደግሞ ጥሩ አይደለም። ከመጠን በላይ ማለፉ ተንቦጀቦጁ፣ ግራ ገባቸው። ግማሾቹ ሌሊት መጡ አልኳቸው። በ5 ሰዓት ጨለማ ጉዞ ነበሩ። ይህም የ5 የ6 ሰዓት ነው። ከ6 ሰዓት በላይ ይሆናል እንግዲህ ከወንቅ እሸት እስከ አነሳየ ረጅም ነው መንገድ። ከ6 ሰዓት በላይ ይወስዳል። ውሾች እየመሩ፣ ውሾች እውነት ለእናንተ አልገልጽላችሁም ብዙ ነገር ነገሮች ሁሉ እንግዲህ ልተውላችሁ ብዙ ለእናንተ አይበጃችሁ። የሚሆነውን ነገር ሁሉ ተመለሱ ይባሉ እምቢ ብለው ሾልከው በመጥፋት እያሸተቱ ከመነኩሴዎች ደርሰው እዛው ወድቀው ሄደው ደግሞ እኔ ያለሁበትን ጓዳ ቤቱን አይተውት አገሩን ረግጠውት አያውቁም። ገና ዓመት ያልሞላቸው ውሾች ናቸው፣ ዘንድሮ የተወለዱ ናቸው። ያለሁበትን እያሸተቱ ጓዳ ለጓዳ እኔን ይፈልጉ ነበር። እኔ እንደዚህ መልካም ብትሰሩ ወገኖች፣ መልካም ብትሰሩ መልካም ነው። መልካም ብትሰሩ ጥሩ ነው፣ ይጠቅማችኋል፣ አይጎዳችሁም። መነኮሳቶች ሌሎቹ ደግሞ ወገግ ሲል እንዲሁ ደግሞ በ10 ሰዓት ሌላ ስልት ነው። አሁንም ፈርሶ ሊመጡ ነው መነኩሴ ሁሉ ተባለ። እኛ እኮ ልንመጣ ነው፣ እኛ እየተዘጋጀን የሚያምን የለም። ወጥተው ከተራራው ላይ ነው የተመለሱት።
እውነተኛ ፍቅር ማለት ይሄ ነው። ጸበልተኛው በዓለም ዙሪያ ያለው፣ በአረብ ያሉት ልጆቻችን፣ በካናዳና በአሜሪካ ያሉት ኢንተርኔት የሚከታተሉ፣ ፌስቡክ የሚከታተሉ አለቀሱ፣ አዘኑ፣ ተጨነቁ። አጽናኛችን መካራችን እያሉ ነበር የሚጨነቁት። መልካም መስራት መልካም ነው። በመልካም ስም ያስጠራል። አይዟችሁ። ኦርዮን ሁለተኛ ሳሙኤል ምዕራፍ 11 ቁጥር 11 ጀምሮ እንደገና በበነገው ዳዊት አሁንም ደግሞ የበለጠውን ጠጅ አጠጣ። ኦርዮን እንዲሰክር እንዲጠጣ ጠጥቶ እንዲሰክር ሄዶ ከሚስቱ ጋር እንዲያደር ጠጣ፣ በላ፣ ጠጣና ሂድ በል ደህና እደር፣ ወደ ሚስትህ ወደ ቤትህ ደህና ነው። አሁንም ኦርዮን ወጣና ከዘበኞች ጋር ጠጣ አለ። እውነተኛ የሀገር ፍቅር። እስራኤልን ጦርነት ገጥሟታል አሕዛብ። ነገ ጠላት ደርምሶት ቢመጣ ተማራኪ መሆናችን ነው። ሕዝባችን ነፃነት ሊያጣ ነው በማለት ኦርዮን እሱ ልቡ ያለ ከጦርነቱ ነው እንጂ ከሚስቱ አልነበረም። እውነተኛ ፍቅር ሚስቱ እኮ የእሱን ነገር አያጣትም እኮ። ዋናው ለሀገር ፍቅር፣ ዋናው ለሕዝብ መጨነቅ፣ ዋናው ለሃይማኖት ነው። እውነተኛ ፍቅር ማለት እኛ ጥቃቅን ነገር ሲያስገበግባችሁ ስትሻኮቱ፣ ስትጎመጁ፣ ስትሳሱ፣ ስትናከሱ በከንቱ ታልፋላችሁ። ላትበሉት፣ ላትጠጡት፣ ላታጌጡበት ስትናተፉ ለመብል፣ ለመጠጥ፣ ለስጋዊ ነገር። አሁን እዚህ አንድ ነገር ቢደፋ ያላችሁ ነገር መሻት አይደለም። መቋቋም ነው የሚያስፈልገው። መቻል መታገስ ነው የሚያስፈልገው። ሁሉ ነገር ጥቅም የለውም። ጥቅሙ በእምነት መጽናት ብቻ ነው። ብናስተምራችሁ የማይገባችሁ፣ ብናሸክማችሁ የማትችሉት፣ ብናስዛችሁ የማትይዙት ነገር ቀላል ነገር እኮ ወደ ሰማይ ነው ብላችሁ ማን ያመጣልኛል እንዳትሉ አለ። ከሰማይ አይደለም አለ። ባህር ማዶ ነው ብላችሁ ባህር ማዶ ማን ያምጣልኝ እንዳትሉ ባህር ማዶ አይደለም አለ። እነሆ በረከትና ሞት መርገምና በረከት ከእጃችሁ አለ። እዚያው ዘዳግም ምዕራፍ 30 ቁጥር 15 ላይ በረከትም ከእጃችሁ አለ፣ መርገሙም ከእናንተ አለ። ስለዚህ በረከት ለማግኘት የበረከት ስራ መስራት ያስፈልጋል። የበረከት ስራ ማለት ፍቅር ነው፣ መታዘዝ ነው፣ አለቃን ማክበር ነው፣ ከሀገር መሪዎች ጋር መስማማት ነው፣ ህዝቡን መውደድ ነው። ህዝቡን የኢትዮጵያ ህዝብ አንድ አድርጎ መውደድ ነው። ወላጅና እናትና አባትን ማክበር ነው። ካህናትን ማክበር ነው። ሽማግሌውን ማክበር ነው። ከጓደኛ ጋር ፍጹም ፍቅር ሊኖር ይገባል። እንደዚህ ነው እውነተኛ ፍቅር። በሁለተኛው ቀን ኦርዮን ሄዶ ባለማደሩ ዳዊት የሞት ደብዳቤ ሰጠና ኦርዮን እንደደረሰ ግደሉት። ያውቃችሁ እውነተኛ ፍቅር ከሞት ያደርሳል። ከሚስቱ ጋር ቢያድር እኮ ሞት የለበትም ነበር ኦርዮን። ከሚስቱ ጋር ቢያድር በቃ ኦርዮን እሱም አይጠረጥር እኔ ሄጄ ሳለ ነው ያው የኔ ልጅ ነው ብሎ ነበር የሚያለው። ነገር ግን እኔ ከሚስቴ ጋር አላድርም አለ በሞኝነት ይዋል እምቢ እኔ ጦርነቱ ሳይበርድ ሰላም ሳይፈጠር እስራኤል ሰላም ነፃነቷ ሳይታወጅ ከአሕዛብ ጋር ወገኖችም ሰራዊቱ በሰላም ሳይመለስ ታቦተ ጽዮንን በሰላም ሳትገባ አልገባም በቤቴ ምቹ መኝታ አልፈልግም አለ። አይ እንግዲህማ እምቢ ካልክ አለና የሞት ደብዳቤ በራሱ እጅ አስሉ። አዎ በእኛ የደረሰው ቀላል ነው፣ አይዟችሁ። ይህም እኮ ላል የሞት ደብዳቤ በእርግጥ ብዙ አለፈልግም። ሰይጣን ከተመቸው ለእኔም አይራራ። ያ ጊዜ ምቹ ስለሆነ እንዲሁ ነው። ከተመቸው ሰይጣን ለእኔም አይራራ እና ግን የሞት ደብዳቤ ኦርዮን ጥሎ እንደደረሰ በኃያላኖች ሰፈር አስገቡት። ኃያላን ጦርነቱ ሲፋፋም አመልጣለሁ ቢል እንኳ በሩ ተዘው ይሞታል። ደብዳቤ አስቦ ሰደደ። እንደታዘዙ አደረጉበት። እውነተኛ ፍቅር ከሞት ያደርሳል። ከክርስቶስ ፍቅር የሚለየን የለም። ፍጹም ፍቅር ፍርሃትን ያስወግዳል። ፍቅር ፍርሃት የለም። በአንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ። ስለዚህ የሕግ ፍጻሜ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። ሰሞኑን የምታሳዩት ፍቅራችሁ ግብዝነት በሀብት አልተገናኘንም፣ በሀገር አልተገናኘን። የዓለም አቀፍ ሕዝብ ነው። ግማሹ አሜሪካ መጥቷል፣ አውሮፓ፣ ሌላው በዱባይ መጥቷል፣ አረብ ጅዳ የመጣ ሕዝብ ነው ያለ። ሌላው በቻይና፣ በዓለም ዙሪያ በኬንያና በሱዳን የመጣ ሕዝብ ነው ያለ። ፍቅራችሁ ግን ልክ አብሮ እንዳደገ ከአንድ ሆድ እንደወጣ ኤሳውና ያዕቆብ ከአንድ ሆድ ወጣ አይስማሙ።
አቤልና ቃየል ከአንድ ሆድ ወጥተው ሳይስማሙ ለእኔ ያሳያችሁኝ ፍቅር፣ ለእኔ ያዘናችሁት ሐዘን፣ ለእኔ ያነባችሁት እንባ ያው ምንም ሳይነካኝ ተፈተንሁ እንጂ ተገፋሁ እንጂ አልወደቅኩም። አይዟችሁና። ተወረወረ እንጂ አልተመታሁም። አይዟችሁ። እንዲያ ነው እንግዲህ ብዙ መለፍለፍ ደግሞ ጥሩ ስላልሆነ ደህና መሻችሁ። የሕግ ፍጻሜ እዚህ ደግሞ record የሚያደርጉ አሉ። አሁን ከዛም አብረው ይሰምተዋል። ደግሞ እዚህ ተልከው መጥተዋል። አይ እንጀራ ያን እንጀራ እንዲህ ብለው ኑሮ ብለውት እንዳው ሰዎቹ ዘመናቸውን ፈጁት። ምን አይነት እንዲህ ባይፈጠሩ ባይወለዱ ይሻል ነበር። እንደው ሰዎቹ ሰውን አሳልፎ ለመጣል፣ ሰውን አጥምዶ ገደል ለመክተት ምን አይነት ዕጣ ፈንታ ነው? አለመታደል ነው። እግዚአብሔር ይመስገን ኖርኩም አልኖርኩም መከራ ይበዛል። ብሞትም እንዲያው የፈለገ ሰማይ ላይ ቢሆንም እንኳን እንዲህ አይነት ዓላማ ሰጠኝ። ልክ ልክ የሌለበት ዓላማ ክፉ ውሻ አይደለ ያለ ነገር ውሻ ነገር ፍለጋ ሰውን አሳልፎ መስጠት፣ ሰውን ማጥመድ፣ አለመታደል፣ ምን መረገም፣ ይሄ ከቅማንት የወጣ ነው። መሰረት ያለው መርገም ነው። ይቀላል መርገም አይደለም። ሰውን አሳልፎ መስጠት፣ ሰውን መጣል፣ ሰውን በቃላት መጥለፍ፣ ሰውን በንግግር አሳልፎ ይሄ አለመታደል ነው። ይኸው ነኝ በመድረክ ላይ የማስተምረው ጽድቅን ነው የምመሰክር ነው። እና ሁለተኛ የሕግ ፍጻሜ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። በአንደኛ ጢሞቴዎስ ምዕራፍ 5፣ ምዕራፍ 1 ቁጥር 5 ላይ። እንግዲህ ስለ ኦርዮን ይህን ጨርሰናል። ሌላ እውነተኛ ፍቅር፣ ስለ ትዳራችሁ እንምጣ። እውነተኛ ግብዝነት ከሌለበት እምነት ማለት አብርሃም እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ይክበር ይመስገን አምላክ አብርሃም፣ አምላክ ይስሐቅ፣ አምላክ መታደል ነው። የአብርሃም እምነት ጽድቅ ሆኖ ተቆጠረለት። ከልቡ ነው። ሽንገላ የለውም፣ ግብዝነት የለውም እምነቱ። ይህንን ፍጹም እምነት ደግሞ እግዚአብሔርን ማመን ብቻ ሳይሆን ከሳራ ጋር የነበረው ፍቅር፣ ግብዝነት ከሌለበት እምነት የሚወጣ ፍቅር ከሳራ ጋር ዛሬ በየሰርግ ቤቱ ሰርጉን ጋብቻውን የአብርሃምና የሳራ ያድርግላችሁ ሲያሰኛቸው ይኖራል። አብርሃም እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ያዕቆብ ምዕራፍ 2 ቁጥር 22 ላይ፣ 21፣ 22 ላይ ጽድቅ ሆኖ ተቆጠረለት። እግዚአብሔርን አምኗል። እግዚአብሔርን ማመን ማለት ደግሞ ሰውን መውደድ ነው። ሰውን እየጠሉ፣ ሰውን እያንገላቱ በፍጹም እምነት አይባልም። ለሰው ስራ እየሰሩ፣ ሰውን እያጠመዱ፣ ሰውን እያንገላቱ፣ ሰውን እያሳደዱ፣ በሰው ላይ ድግምትና መተት እየመተቱ፣ በሰው ዕጣ በሰው ዕድል ፈንታ እየገቡ የሰውን ቤት እያፈረሱ፣ ሰውን ሀገር ለሀገር እያፈናቀሉ እምነት ትክክል አይደለም። እምነት ማለት ፍቅር ነው። አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ፈጣሪውን አምኗል፣ እግዚአብሔርን አምኗል። በእምነቱ ጸንቷል። እምነቱም ጽድቅ ሆኖ ተቆጥሮለታል። ከሳራ ጋር እህቴ ሆይ ይላት ነበር እውነተኛ ፍቅር። ጌታዬ ሆይ ትለው ነበር እውነተኛ ፍቅር። ይሄ ነው የነሱ አሰራራቸው። ፍቅር ማለት ይሄ ነው። እናንተ ጽድቅን የምትከተሉ ወደ አባታችሁ ወደ አብርሃም፣ ወደ እናታችሁ ወደ ሳራ ተመልከቱ። ብቻውን ሳለ ባረኩት፣ አበዛሁት። ኢሳይያስ ምዕራፍ 51 ቁጥር 1 ላይ። እናንተ ጽድቅን የምትፈልጉ፣ የጽድቅን መንገድ የምትፈልጉ፣ እውነተኛ ነገር የምትፈልጉ፣ የዘላለም ሕይወትን የምትፈልጉ፣ ከሰይጣን ስራ የራቃችሁ፣ የመንፈስ ቅዱስን ስራ የፈለጋችሁ ወደ አባታችሁ ወደ አብርሃም ተመልከቱ፣ ወደ እናታችሁ ወደ ሳራ ተመልከቱ። ጋብቻ ማለት ይሄ ነው። እንደ አብርሃም መሆን ነው እህቴ፣ እንደ ሳራ መሆን ነው ጌቴ እያሉ ተከባብሮ መኖር። እንደ ይስሐቅ ያለ የተባረከ ልጅ ይሰጣል ጌታ። እውነተኛ ፍቅር ማለት ይሄ ነው። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 26 ላይ ዮናታን እንዴት ነው ያለ?
ከሞተ በኋላ ዮናታን ከሞተ በኋላ ዳዊት በጦርነት በጊልቦዓ ተራራ ላይ ከአባቱ ከሳኦል ጋር ከሞተ በኋላ ዳዊት ያንን እንደ ነፍሱ የወደው የነበረው ፍቅር አሰበና የሐዘንን ጉርጉሮ ሲያለቅስለት ቅኔ ሲቀኝለት ምናል ዮናታን ሆይ በእውነት አንተ ለእኔ ያለህ ፍቅር ለእኔ ያለህ መወደድ አለ ከነፍሴ በላይ ወድሃለሁ። ፍቅርህ ከነፍሴ በላይ ነው። ሰው ሳለ ብቻ ተዋዶ ሲሞት ደህና አይደለም። ሲሞት መረሳት ሳይሆን ዳዊት ሲሞት አሰበው፣ አለቀሰለት፣ አነባለት። እኔ ፍቅርህ ከኔ አሁን ከአንጀቴ ውስጥ አለ። ፍቅርህ እወድሃለሁ፣ ከማደርገው ፍቅር በላይ ያንተ ፍቅር ከማንም በላይ ይበልጥብኛል እያለ ሲያለቅስለት ነበርና እውነተኛ ፍቅር ይሄን ይመስላል ወገኖቼ። ለእኔ ያደረጋችሁት እኔ ብዙ ማገልገል እያለብኝ እናንተ በዓለም በስደት ያሉትን ብዙ ማገልገል እያለብኝ በበረሃ በዓለም ዙሪያ ያሉትን ብዙ ማገልገል ብዙ ማገልገል ሰው እኮ ላደርግ ካለ እግዚአብሔር ይፈቅድለታል። ብዙ ማድረግ እያለብኝ ሞከርኩት እንጂ አልፈጸምኩትም። እናንተ ግን አለቀሳችሁ፣ ተጨነቃችሁ። እናንተ ግን ጠፍቻችሁ ስሄድ እንግዳው እንደሞላ እንግዳው ሰፊ እንግዳ እንዳለ ወገኖች እንግዳ ጠርቶ ሰው የለ ግድ መሄድ ስላለብኝ ግድ መሄድ ስላለብኝ ባልፈልግም መሄድ ስላለብኝ ጥያችሁ ሄድኩኝ እንጂ እየዞርኩ እያየሁኝ ጥጃዋ እናት ላሟና ጥጃዋ ሲለያዩ ማልዳ እየዞረች እየዞረች እምቧ እያለች እንደምትሄደው ያንን ሰፊ ሕዝብ ትምህርቴን ሳትጠግቡት አይቼ ሳልጠግባችሁ ተለያየን፣ እየጨነቀን ተለያየን። ግን እግዚአብሔር መልሶ አገናኘን። እንደሱ ነው። እንደ ጸሎተኛ ነገር ዝም ብሎ ለአንድ 9 ጊዜ አይሰራም፣ አያልፍም፣ አይመዘገብም። የሚመዘገበው እልልታ በዘርፉ በዛው ባለው በአይነቱ ሲሆን ስለሆነ እንግዲህ ትምህርታችን ነገር እናጠቃልለዋለን። ይህንን ይሄን እያለ የነካካው ካለፍነ ዋናው የሕግ ፍጻሜ ግብዝነት ከሌለበት እምነት ማለት እግዚአብሔር አምላክ እላቸዋለሁ ሁልጊዜ ደጋግሜ በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም አካልህ፣ በፍጹም ሀሳብህ፣ በፍጹም ጉልበት ውደድ እግዚአብሔር ሰማይና ምድርን ፈጥሮ የሚገዛ ሞትን ድል አድርጎ የተነሳ ቅድመ ዓለም የነበረ ዓለምን አሳልፎ ለዘላለም የሚኖር በመንግስቱ ሽረት በሕይወት ሞት የሌለበት የአብርሃም የይስሐቅ የያዕቆብ አምላክ የሚካኤል አምላክ የገብርኤል አምላክ የሩፋኤል የአራቱ ካህናተ ሰማይ አምላክ ሁሉ ፈጥሮ የሚገዛ ልብሱ እሳት፣ ክዳኑ እሳት፣ መጎናጸፊያው እሳት ቅድመ ዓለም ቅድመ ዓለም ያለ እናት ከእግዚአብሔር አብ ድኅረ ዓለም ያለ አባት ከድንግል ማርያም የተወለደ ኢየሱስ ክርስቶስ። እምነት ማለት እንዲህ ነው። በእምነት መጽናት፣ ያለ ጥርጥር እግዚአብሔርን ማመን። ሌላ ሁለተኛው ደግሞ ወንድምን፣ ሰውን፣ ሕዝቡን እንደ ራስ መውደድ። ለሕዝብ ለሃይማኖት መሪዎች ልክ ነው። አስተምረዋል፣ ዘምረዋል፣ አገልግለዋል፣ ቀድሰዋል፣ ቤተ መቅደሱን አገልግለዋል። እነሱን መውደድ ማገልገል፣ ለቤተ ክርስቲያናችን ሌሊቱን ቁመው የሚያሩ ካህናትን ማክበር ማገልገል፣ እውነተኛ ፍቅር። ችግር ሲመጣ ደግሞ እንዲህ ተባብሮ ማዘን ማልቀስ። ቤተ ክርስቲያናችን ደብድበው አትልም። ቤተ ክርስቲያናችን ዱላ የጉልበት የኃይል አይደለም። ያን የሰይጣን ጭፍሮች ያደርጉትን እኛ እናደርገው። እኛ ማዘን መጸለይ፣ እኛ መፍትሄ መፈለግ፣ እኛ ያን የመጣንን ፈተና የምናመልጥበት የምንወጣበት እንዲሁ ስርዓት ያለው አካሄድ። ዝም ብለን አይመችም መከራ ሲመጣ፣ ነገር ግን ከፈተናው የምንወጣበት ስርዓት ያለው አካሄድ። ደግሞ ብዙዎች ነን፣ ዓለም አቀፍ ነን። አይደለም እንዴ? በዓለም ያለ ሕዝብ እኮ ነው ወንቅሸትን የሚደግፍ። ወንቅሸት ቢፈርስ ትወዳላችሁ? ወንቅሸት ቢፈርስ ትወዳላችሁ? ታዲያ ካልወደዳችሁ ግን ማድረግ ያለባችሁ ግዴታ እንዳይፈርስ መተባበር ያስፈልጋል። እንዳይፈርስ መተባበር። አዎ እዚህ ላይ መፍረሱን ካልፈለጋችሁ እንዳይፈርስ፣ እንዳንበተን፣ እንዳንለያይ፣ እንዲሁ አገልግሎታችን እንዲቀጥል፣ ሰይጣን እንዲቃጠል፣ የሰው ልጆች በእግዚአብሔር ኃይል ከታሰራችሁበት የሰይጣን ማሰሪያ እንድትፈቱ ድናችሁ ተፈውሳችሁ እንድትሄዱ ተባብረን መጸለይ፣ ማልቀስ፣ የህብረት ጸሎት ቅድመ እግዚአብሔር ይደርሳል።
ደግሞም እየተወያየን ስርዓት ያለው በቤተ ክርስቲያናችን ስርዓት ወንቅሸት የማይፈርስበትን፣ ወንቅሸት የሚያድግበትን፣ ጸበልተኛ የሚሰፋበትን፣ ልዕለቱ ምሕረቱ እግዚአብሔር የሰጠን አገልግሎታችን የበለጠ ከኤችአይቪ ከካንሰር እየዳናችሁ የምትሄዱበትን ዘርፉን እየተመካከርንና እየተወያየን ማስፋት የማን ዕጣ ፈንታ የራሳችሁ ነው፣ የእናንተ ነው፣ የአንድነታችን ነው። አንድ መነኩሴ መንገዱን በመምራት ተራራውን አስተካክሎ ለዚህ አብቅቷችኋል። አሁን እንግዲህ ሁላችሁም ዘብ ናችሁ፣ ሁላችሁም ባለቤት ናችሁ። ሁላችሁም ከመኖሪያ ቤታችሁ ይልቅ ለወንቅሸት ማሰብ አለባችሁ። እንደ ዮናታንና እንደ ዳዊት ፍቅር ነፍሱ በነፍሱ ታሰረች። የእናንተ ነው በወንቅሸት፣ የወንቅሸት በእናንተ። በሄዳችሁ ቁጥር ተጸበልተኛ ቢትሄዱም ስልክ ጨብጣችሁ ወንቅሸት እንዴት ነው? እንደምን ምንድን ነው ስራው? አሁን ሁኔታው አካባቢው ሰላም ነው ወይ? እንደዚህ እያላችሁ እንድታስቡት አደራ ጥብቅ ነው። ይሄን አደራ በእግዚአብሔር ዘንድ በሰማይ ነው የምትሰጡት። የማይረሳ አደራ ነው ያተምኩባችሁ። ቃል ኪዳን ነው። ወንቅሸት ዝም ብሎ በሽታ አራግፎ የሚከድበት ቤት አይደለም። የዘላለም ቤታችሁ ነው። ብትኖሩ መጥቶ ሰርግ ስርዓተ ጋብቻ ይፈጸምበታል። ክርስትና ይነሳበታል። የፈለጉ ሰዎች ደግሞ ይህን የተቀደሰ አፈር ያሉ መጥተው ይቀበሩበታል። ምን እንከን አለው? አገልግሎቱ ሰፊ። ከበሽታችሁ ትፈወሱበታላችሁ። ከደባል ሱሳችሁ ከኃጢአታችሁ ትነጹበታላችሁ። የህሊና ጭንቀት የአእምሮ ሁከት የገጠመው ተረጋግቶ ተመክሮ ይሄድበታል። ምን የጎደለ ሁሉም ተሟልቶ የምትገለገሉበት ገዳም ስለሆነ ወንቅሸትን መሄዳችሁ ቤት ነው፣ ትዳር ነው። ዛሬ መሽቷል እንጂ መውጣት ትችላላችሁ። ነገ ሲነጋ ደግሞ ደህና ዋሉ፣ ግድ የለም። ነገር ግን ብትሄዱም እንዳትረሱት፣ እሱም እንዳይረሳችሁ ፍቅራችሁ የተሳሰረ መሆን አለበት። ስልክ በመጨበጥ ምን አይነት ጥሩ ነገር ተሰራ፣ በመልካም ነገር መደሰት አለባችሁ። በሚፈጠረው ችግር ደግሞ ማዘንና ላለው ነገር መፍትሄ መፈለግ አደራዬ ጥብቅ ነው ለምላችሁ። አደራችን ለመጠበቅ ያብቃን። አደራችን ለመጠበቅ በቃል ኪዳናችን ለመጽናት ያብቃን። ካህናቱም ሽማግሌዎችና ባልቴቶችም ወንዶችና ሴቶችም ከውጭ ሀገር የመጣችሁና ከሀገር ውስጥ ያላችሁ በዚህ በገዳማችን ዙሪያ ያላችሁና በውጭ ሀገር ወይም ሩቅ ሀገር ያላችሁ ሁሉ ሁሉም ቃሉን የሰማና የገዳማችን ስርዓት የምትከታተሉ ሁሉ ወንቅሸት ለእኔ አይደለም፣ እኔማ አምኜበት ነው የወጣው። ይህ ሁሉ ሰው ሳይከተለኝ ብቻዬን ነው የገባሁ። እኔ እናንተ መንጋጋት ለእኔ ምንም አይጠቅመኝም። ብቻዬን ስለገባሁ ተሹሜ ስላልመጣሁ ተሸልሜ ስላልመጣሁ በተደላደለው ሂድና አስተዳድር ተብዬ ተላኩ አይደለም። ባዶ የሚደንቅ ነገር ነው። ለህሊናዬ ደስ የሚለኝ ሰው ሹሞ ቢሰደኝ ኑሮ እንደምንም ምንም ኑሮ አልለውም ነበር። ወይም ደግሞ ገንዘብ ከዚህ ብላ ጠጣ ብሎ ኑሮ አልለው። ብቻዬን እዚህ በረሃ ስለገባሁ የበረሃው መናኝ ስለኖራለሁ። ደስ ይለኛል። ነገር ሁሉ ደስ የሚያሰኝ ደግሞ እንዲህ ብዬ መጥቼ እንከን የለውም አሰራሪ እንከን የለውም። ያገላበጡት በወንፊት ብትነኪው በሰፌድ ብታንኳሌው ብታንጠረጥር ምንም እንከን የለውም። የሚያሸልም ስራ ሰርቻለሁ። እንዲያው ሰበብ እየፈለግክ አጠምድሃለሁ ብትለኝ፣ ሰበብ እየፈለግሽ አጠምድሃለሁ ብትይኝ ሞት ነው። ሌላ ምን ታጠምድ? ሞት ነው። እንኳን ታሪክ የሰራ ሰው ሌባ በረት ሲከት ይሞታል፣ ኪስ ሲያወልቅ ይሞታል። ሰው እንኳን ጠፈፍ ያለ ታሪክ ሰርቼ ሞት አይባልም። እኔ አዎ የጻድቃን ሞታቸው ሕይወት ነው ይላል እኮ። መልካም ለሰራ ሰው ጽድቅ ማለት እኮ መልካም መስራት። ታዲያ በመልካም ስራ ሞት ከመጣማ እንዲያውም ጽድቅነቴን አረጋገጠ ማለት ነው። ሰው በሕይወት እያለ ጻድቅ አይባልም። እርግጥ እናንተም ቅዱሳን ሁኑ ተብሏል። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሏል ጌታ ፈቅዶልናል። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሏልና ጌታ ምንም ችግር የለም። የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ተብሏልና በማቴዎስ ምዕራፍ 5 ቁጥር 44፣ 45፣ 46 እያለ ወስደን የሰማይ አባታችሁ ፍጹም እንደሆነ እናንተም ጠላታችሁን ውደዱ፣ የሚረግሟችሁ መርቋቸው፣ ፍጹማን ሁኑ እናንተም ተብሏልና። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ ደግሞ የጠራችሁ የመረጣችሁ ፍጹም እንደሆነ እናንተም ቅዱሳን ሁኑ ብሏልና ቅዱስ ጴጥሮስና ብንባለው እንከን የለውም። ሰው ቅዱስ ነው በተፈጥሮ፣ በኃጢአታችን እየረከስን ነው እንጂ። እና በእኛ ዘመን ቅዱስ የሚባል ሁሉም ተያይዘው በደሉ፣ ሁሉም ተያይዘው ተሳስተዋል፣ መልካም ስራ የሚሰራ የለም፣ ሁሉም አምፀዋል ተብሎ በመዝሙር 13 ቁጥር 1 ላይ፣ ቁጥር 2 ላይ፣ በመዝሙር 52 ቁጥር 2 ላይ ሁሉም ተያይዘው በደሉ፣ መልካም ስራ የሚሰራ የለም ቢባልም ቅሉ ሰው ግን በተፈጥሮ እግዚአብሔር ባርኮ ቀድሶ ነው በመልኩ ነው የፈጠረው። በኃጢአታችን ግን ረክሰናል። ይሄን ሌላ ጊዜ እንማማርበታለን። የት ላይ ነው የነበርኩት? ቃል ኪዳናችሁን ጠብቁ፣ ወንቅሸትን አትርሱት፣ ወንቅሸትን አስቡት። ጀሪካን ጸበል ይዞ ከመሄድ በላይ ወንቅሸትን በልባችሁ ጽላት ጽፋችሁት መሄድ አለባችሁ። እምነት ብቻ ቋጥሮ መሄድ አይደለም። ወንቅሸትን በልባችሁ ጽላት ቋጥራችሁ ያዙት፣ አትርሱት። እሱም አይርሳችሁ ነው ቃሉ። ትምህርታችን በዚህ አጠቃለናል። የሕግ ፍጻሜ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ያስተማረን የመከረን አምላክ የተመሰገነ ይሁን።